ውጪ ሌላ ሊዲያ የለችም። ከ Mister X ውጪ ሌላ Mister X የለም። ስለዛ ራሴን መሆን አለብኝ። ከማንም በምንም አይነት ሁኔታ ራሴን አላወዳደርም።
ከዛ እናቴን አስወጪኝ ከዚህ ትምህርት ቤት፣ ምክንያቱም ከፍሎ የሚማሩ አሉ፣ እኔ ደግሞ 10 ብር እናቴ መክፈል አቃታት።
አትችይም ሲሉኝ ደስ ነው የሚለኝ። እንደ energy እንደ fuel ነው የምጠቀመው። Pushes me፣ በደንብ ነው የሚገፋኝ ከጀርባ።
የማያውቅ ያከብራችኋል፣ የሚያውቅ ደግሞ ይንቃችኋል። ለምን? የሚያውቃችሁ ስለሚመስለው። ምክንያቱም እኔ መድኃኔዓለም ይኸው እዚህ 1000 ሰው መሀል እንደዚህ ፊት ለፊት አከበረኝ አይደል እንዴ?
ራሴን እንደ ሶስተኛ ሰውም ሆኜ ከውጪ ራሴን እየተመለከትኩኝ እመክራለሁ፣ እቆጣለሁ፣ እሸልማለሁ፣ አበረታታለሁ፣ እቀጣለሁ።
እኔና ቱታው ተገናኘን ማለት ነው። የመጀመሪያ የስራ ድንግልናዬን ለዛ ቱታ።
እኛ ሰው ነን፣ ሊያውም የእግዚአብሔር ፍጡር፣ የእግዚአብሔር አምሳል ሰው። ኃይላችንን አስባችሁታል? እኔ እጃ ላይ እንቀጠቀጣል።
በመጀመሪያ ተወልጄ ያደግኩት እዚሁ 500 ሜትር ርቀት ላይ ባምቢስ ሱፐር ማርኬት ገና ዳቦ ቤት፣ ልዩ ስሙ ገና ዳቦ ቤት እየተባለ የሚጠራው አካባቢ ላይ ነው። አባቴ አስር አለቃ ጋሻው ታደሰ ይባላል። እናቴ ደግሞ ወይዘሮ ሁልጊዜ ያለባቸው ይባላሉ። መካከለኛ ገቢ ካላቸው ቤተሰብ ነው የተወለድኩት ማለት ነው። እና እዛ አካባቢ ላይ በምኖር ሰዓትና በማይ ሰዓት ብዙ ወጣቶች መኪና ሲያጥቡ፣ ዳቦ ሲላላኩ፣ ጋዜጣ ሲሸጡ አይ ነበረ። ስለዚህ እኔ እነዛን ልጆች ሳይ እኔስ እንደነሱ ብሆን ለምንድን ነው እኔ እንደነሱ ማልሆነው? ለምንድን ነው ትምህርት ቤት የራሴን ወጪ ማልችለው የሚል ነገር ራሴ ላይ ጫረብኝና ካፒታል የማይጠይቅ ስራ ምንድን ነው ብዬ ስል ዳቦ መላላክ፣ ለሀብታሞች ዳቦ ማቅረብ፣ በዝናብ ሰዓት መላላክ ሆነ እና 50 ሳንቲምም 30 ሳንቲምም 1 ብርም ምናምን ይሰጡኛል። ጋዜጣ ደግሞ የሚሸጡ ልጆች አየው። ከዛች ባጠራቀምኳት በ11 ብር ጋዜጣ አውጥቼ ከ4 ኪሎ ባምቢስ እያመጣው መብራት ላይም ካፌም ሬስቶራንቶችም አሉ፣ እዛ አካባቢ ላይ መሸጥ ጀመርኩ ማለት ነው። መጀመሪያ መኪና ማጠብ፣ ዳቦ መላላክ ነበረ። ከዛች ደግሞ ባጠራቀምኳት ጋዜጣ አውጥቼ ከ4 ኪሎ በ11 ብር ካፒታል ጀመርኩ ማለት ነው። 4 ኪሎ የሚሄደው ጠዋት 12 ሰዓት ነው። እስከ 12 ሰዓት ተኩል በእግሬ ሄጄ 4 ኪሎ ጋዜጦቹን አመጣ ነበር። በዛ ጊዜ የነበሩት ጋዜጦች ምናልባት ልታስታውሱ ልትችሉ ትችላ፣ ካላስታወሳችሁም ደግሞ ሰው ልትጠይቁም ትችሉ ይሆናል። ጦማር፣ ጦቢያ፣ ሰይፈ ነበልባል፣ ውርጂ፣ ገሞራው የሚባሉ ጋዜጦች ነበሩ። የፖለቲካ ጋዜጦች ከብዙ በጥቂቱ። የስፖርት ጋዜጦች ደግሞ ኢንተር፣ ወርልድ፣ ሊብሮ ስፖርት የሚባሉ ነበሩ። ኤሮቲካ የሚባሉ ደግሞ የፍቅር ጋዜጦች ነበሩ። እና እነዚህን ጋዜጦች በዛ በልጅነት እድሜ ትኩስ ዜና ያለው፣ ምክንያቱም መጥቶ ሊያድር ይችላል፣ ኪሳራ አለው። በአንድ የሚወጡት 10 15 ጋዜጦች ናቸው። እነዛን ጋዜጦች በዛ በልጅነት እድሜ አንብቤ የትኛው ፈጣን ነው፣ የትኛው ሊሸጥ ይችላል፣ የትኛው ሊያድርብኝ ይችላል የሚለውን ገምቼ እነዛን ጋዜጦች ይዤ እመጣለሁ። መብራት ላይ እሸጣለሁ። ሰው ወደ ስራ ሊሄድ ሲል coffee shop ኦች አሉ፣ የሺ ቡና አለ፣ አትክልት ቤት አለ፣ ፋሲካ ኬክ ቤት የሚባል አለ። እዛ አካባቢ ላይ እነዛን ጋዜጦች እሸጣለሁ። እንዲያም ሲል ደግሞ ያነቡና 50 ሳንቲምም 30 ሳንቲምም ይሰጡኛል። ስሜም ኢሳያስ ነበረ። በወቅቱ ጋዜጣ ተብዬ በጋዜጣ እጠራ ነበረ። ጋዜጣ ምን አለ የሚያውቁኝም የአካባቢ ወጣቶች ጓደኞቼም የሰፈር ሰውም ጋዜጣ ምናምን እባል ነበረ። ብዙ ሰው ደግሞ ያው የሚያቅ ይንቃችኋል፣ የማያቅ ደግሞ ያከብራችኋል። እና ብዙ በአካባቢው ላይ የተናኩና የተዋረድኩ ነበረ። ለምንድን? በአካባቢ የነበሩት እኩዮቼ በቃ ቤተሰብ ወላጅ ጫማ ይገዛል፣ ልብስ ይገዛል። ወጥቶ መስራት በዛ ጊዜ ከአስራ ምናምን 18 17 ዓመት በፊት፣ አሁን ነው ህብረተሰባችን በአነስተኛ ስራ በጥቃቅን ነገር እያመንን የመጣ ነው አይደለም እንዴ? በፊት ግን በጣም እኮ ያሳፍራል። እና እንደው የሆነ ምግብ ቤት ከዛ ጋዜጣውን ተውኩኝና ወደ ማስታወቂያው ስራ ተሸጋገርኩ። ተሸጋግሬ እንደው ዝም ብዬ እዛች ጋር ጨጨብሳም እንደ ሰው ፍርፍርም ለመብላት ስገባ አታውቂውም እንዴ እኮ ጋዜጣ ሻጭ ነበር፣ መኪና አጣቢ ነው፣ በሽታ ነው እንዴ ይላለሁ። ይጠቋቆሙብኛል። Afford አድርጌ ከፍዬ እኮ ነው የምበላው። ግን ልክ ባለፍኩበት አሁን አይሉኝም እኮ፣ ያኔ ግን በጣም it hurts። ምን አድርጌ ነው ሳስበው ራሱ በቃ ማለት ያማል፣ አያምም? ያማል እኮ። እና ስላለፍኩት ነው። እና በጣም ያንቋሽሹኛል፣ በጣም disrespect ያደርጉኛል። እኔም ምንም ቅንድብ የለኝም፣ shame የለኝም። ጥርግ አድርጌ በልቼ እየተገለማመጥኩ እንደውም እየባሰብኝ ወጥቼ እሄዳለሁ። ምክንያቱም በዛ ጊዜ ደግሞ አትክልት ቤቱ ጋር ጋዜጣ በምሸጥ ሰዓት በጣም ትኩስ ቅቅል 6 ሰዓት ተኩል ፍትህ ሚኒስቴር አለ፣ እዛ መካነ ኢየሱስ አለ፣ አዋሽ ባንክ አለ፣ ንብ ባንክ አለ። እነዛ ሁሉ ሰራተኞች 6 ሰዓት ተኩል ሲል ይመጡና ጥብሳቸውን፣ ቅቅላቸውን፣ ቀይ ወጣቸውን ምናምን በላ በላ አድርገው ሄዳ እኔ ጋዜጣ ይዤ በሩ ላይ ሽታው መድኃኔዓለም እንዴት እንደሚያጥወለውል። ከዛ አስቡት 6 ብር ፓስታ ነው፣ 7 ብር ቀይ ወጥና ቅቅል ነው። ጋዜጣ ማውጫው 11 ብር ነው። ብበላበት ከ4 ኪሎ ልቀር ነው። ልብላበት፣ ኧረ አልብላበት፣ ልብላበት። ክርስቶስን ነው ምላችሁ፣ ፈጣሪ ምስክሬ። በእንደዚህ አይነት ትግል ሳልበላበት የጋዜጣውን ህይወት አስቀጠልኩት። ማለት ብቀርስ እዛ አስፓልት ላይ ሳል እንዲህ እንዲህ አይነት ነገሮች የእውነት ናቸው፣ አልፈዋል። አለፉና ምንድን ነው የህይወት ጥያቄ አለኝ። እኔ ሁል ጊዜ አልቆምም። የማልቆመው ለምንድን ነው? እንዲህ ሁሉንም ሳያቸው እንደዚህ በአማረ ቤት ውስጥ ዝናብ የለ ፀሐይ የለ፣ ዳቦ የሚሸጠው ዳቦ እንደዚህ ነው፣ ብርሃን ፀሐይ አይመታው ዝናብ አይመታው፣ ሻይ ቤቱም እንደዚህ። እኔስ ፈጣሪ አምላክ መቼ ነው እንደነሱ ፀሐይ ዝናብ ሳይመታኝ ስራዬን የምከውነው የሚል ጥያቄ ወደ ኢሳያስ ጋሻው ታደሰ ጎሹ ጉልማ ጭንቅላት ውስጥ መጣ ማለት ነው። ተግባባን? ይሄ ነገር ሲመጣ የእውነት ነው ምላችሁ ወዲያው ምንድን ነው ማለት የጀመርኩት፣ እንዴ እኔ ግን እንዴት ነው ማድረግ አልችልም ማለት ነው። አሁን ብሬ ካፒታሌ ድሮ የት ነው የተማርኩት? አጼ ቴዎድሮስ ነው። እዛው በባምቢስ ጀርባ ነው ካወቃችሁት አጼ ቴዎድሮስ የሚባል ነው። ከዛ ከአጼ ቴዎድሮስ አባቴ የግል ትምህርት ቤት ነው፣ 10 ብር ነበር እየተከፈለ የምንማረው። ከአጼ ቴዎድሮስ ወደ መንግስት ትምህርት ቤት ሄድኩኝ። አባቴ አስር አለቃ ጋሻው ታደሰ ይባላል። የደርግ ወታደር ነው። Life ኢህአዴግ ሲገባ ልጅ ነበርን። ሲዛባብን በቃ የመንግስት ትምህርት ቤት ሄድኩኝ። 10 ብር መክፈል አቃታት እናቴ ማለት ነው። የወር ትምህርት ቤት አንደኛም ትምህርት ቤት ውስጥ ቁጭ ብዬ አስተማሪዎቹ ይመጡና የደርግ ወታደር ልጅ ተነስ ሲል ብድግ፣ የነፃ ተማሪ ተነስ ብድግ፣ ሽምቅቅ። ተከፍሎልን የምንማር ሰዎች በሆነ ሌሊት አይም መክፈል አቃተን ተባል። ከዛ እናቴን አስወጪኝ ከዚህ ትምህርት ቤት፣ ምክንያቱም ከፍሎ የሚማሩ አሉ። እኔ ደግሞ 10 ብር እናቴ መክፈል አቃታት። ሁለት ወንድምና ወንድሜም አለ እኔም አለ። ከዛ ወንድሜ ጨርሶ ነበር ወጣ። እኔ ግን የመንግስት ትምህርት ቤት ገባው። ከዛ ምስራቅ አጠቃላይ ነው የገባሁት። አጼ ቴዎድሮስ የተማለ ቦሌ ነው የሚመደበው። ትንሳኤ ብርሃን የሚባል ካዛንቺስ ጋር እዛ ገባው የመንግስት ትምህርት ቤት ተገላገልኩ። የሚሰድበኝም የለም የነጻ ተማሪም አልባልም፣ እኩል ከተማሪዎቹ ጋር ማለት ነው። ይህን ያገናኘውላችሁ ምስራቅ አጠቃላይ ሄድኩኝ። እንግዲህ ከባምቢስ ምስራቅ አጠቃላይ 22 ወርዳችሁ በእግር አቀበቱን ሰንጥቃችሁ በእግር እስከዚህ ታክሲ ይሄዳል። ከዛ ደግሞ አቀበት አለና እንደዚህ አይነት መንገዶችን አሳልፍ ነበር። ከዛ እዛ ትምህርት ቤት ስገባ ከዚች የምሰራራትን ገንዘብ ተማሪው እግሩ ሆድ ውስጥ እስኪገባ በእግሩ ይኳትናል። ኢሳያስ 55 ሳንቲ ነበር ታክሲ ከፍዬ ድርስ አቀበቷን በእግሬ ሽምጥጥ። ከዛስ library ከሰዓት library ደግሞ ውላለሁ። Library ደግሞ ሽልጦ ወይም ግድግዳ የሚባል ሙልሙል ዳቦ ካወቃችሁት አሁን ላይኖር ይችላል። እሷን library ከሰዓት በዳቦ ሀብታም ነኝ።
ማንም ያንን የሚያገኝ የለም። ያንን ሁሉ አለቅባቸዋለሁ ለተማሪ፣ ምክንያቱም ገንዘብ አለ። እና እንደዛ እያለን ሽልጦ የሚሸጠውን ባጥር ነው፣ እናቶች ነው የሚሸጡት፣ ሰዓቱን ያውቁታል። እንደዛ እያልኩ library ከዛ ልክ ሰዓቴ ሲደርስ 9:30 ምናምን ስንለቀቅ በእግሬ ቶሎ ወጥቼ ከሰዓት ጋዜጣዬን ይዛለሁ፣ ዳቦ ላላካለሁ ምናምንና ተማሪዎቹ ከምስራቅ አጠቃላይ ሲመጡ አብረን ተምረን እኔ ጋዜጣ ይዤ ያዩኛል፣ ይደነግጣሉ። አሁን አብሮን ተምሮ ከወንበር ተነስቶ አሁን ጋዜጣ ሻጭ፣ በጣም ነው በቃ እምዘገንናቸው። ከዛ በዛ ጋር የሚመጡ ሁለት በዛ ጋር ይሄዳሉ፣ በዚህ ጋር ደግሞ ሁለቱ ይመጣሉ። በሽታ እንዳለበት ሰው ያዩኝና ይደበቃሉ። በጣም ያሳዝናል። ያው የግንዛቤ እጥረት ነው። በዚህ ጋርም እንደዚህ ይደበቃሉ። ከዛ እንዲህ እኔ በሽታ አለብኝ እንዲህ or የሆነ ነገር ልክ አይደለም፣ okay በቃ እና ያፍራሉ። ትምህርት ቤት ውስጥም ቁጭ ስል የሚያወራኝ የለም፣ የሆነ ተገልያለሁ ምናምን፣ okay ችግር የለውም ብዬ ይሄ ሲሆን እነሱ በሚመጡበት ሰዓት አይና እደበቅላችኋለሁ ደስ እንዲላቸው እስኪያልፉ ማለት ነው። እንደዚህ ልና እገባለሁ። ልክ ሲያልፉ ጋዜጣዬን ይዤ ወጥቼ እሰራለሁ ማለት ነው። በስሎና አውቆ መፈተንና በልጅነት መፈተን በጣም ከባድ ነው። በዛ ሰዓት ላይ እንደው መድኃኔዓለም ፈጣሪ ረድቶኝ ያለፍኩት እንጂ ይከብዳል። ከዛ በተጠረቃቀመች ገንዘብ በ53 ብር አካባቢ ተራርፋኛለች። እዛም ቤትም ደግሞ አባቴም እናቴም አዋረደን ይላሉ። ምክንያቱም ይሄ ማህበራዊ ኑሮ ታውቁት የለ፣ እድር ቡልቡላ የሚባል እድር አላት እናቴ። ቡልቡላ ታውቃላችሁ? ድንኳን የሚጥሉ ሰው ሲሞት ምናምን ድስት ምናምን የሚያስገቡ ማለት እና የዛ እድር አባል ነች። እና አባቴም እንደዛው እና ምን ይላሉ? አይ እንደው ነጠላቸውን ለብሰው አይ ይሄኛው ነው እኮ የተበላሸባት ከስድስቱ ልጆቿ፣ አይ ለቅሶ መድረስ አልቻሉም። አባቴ ሰርግ መሄድ አልቻለም። ቁጭ ብሎ ከኋላ ያወሩበታል። አይ አቶ ጋሻው ልጅማ ምን ተበላሽ፣ ከስድስቱ አንዱ ቢገማ መቼስ ልጅ ነው ቆርጠው አጥሉት ምናምን። ለምን ስለሰራው፣ ለምን አስፓልት ስለተሻገርኩ ዱርዬ በቃ ያ ነገር ደግሞ እልህ ያስይዘኛል በጣም። So ይሄ ነገር ምን መሆን አለበት? እነሱ አስፓልት ወጣ ማለት ዱርዬ ሆነ ነው። በዛ ጊዜ የነበሩት ቤተሰቦች ጠቅላላ እንዴ እኔ ዱርዬ አይደለሁም። ስለዚህ ለዱርዬነቱ ግን በጣም ቅርብ ነበርኩኝ። ለጫቱም፣ ለሲጋራውም፣ ለሁሉ ነገር ቅርብ ነበርኩ። So ያንን ነገር ብሞት አላደርገውም፣ እስካሁንም አላደረግኩትም። ግን የተደረገብኝ ነገር ያስጨሳል፣ ያስጦዛል፣ ያስቅማል፣ ያሳብዳል። ምክንያቱም እኔ አሁን ባብድ እንዴ እዚህ ዳይ ድሪምስ አስተምሮን ጤነኛ እኮ ነበር። አንተ አበደ ኢሳያስ ያ ማስታወቂያ የሚሰራው ስዕል የሚስለው ምናምን፣ ከዛ አበድኩ። አብጄን ብመለስ ተነሳበት ነው የምትሉኝ። መካከላችሁ መቀመጥ አልችልም። ተግባባን። የምናሳብደው በመዋጮ ነው አይደል? ወላጅ ያዋጣል፣ ወንድም እህት ያዋጣል። እነሱ ነው እኮ መጀመሪያ የሚያሳብዱ። ይቺ ምና ይሄ አይረባም፣ ይቺ የትም አትደርስም፣ ይሄ የትም አይደርስም። አያርሙንም፣ አያርቁንም። እንዴት አበደ ብላ እንጠይቃለን። ያበደ ሰው እንዳይመታ፣ እንዳይፈነክት፣ እንዳይፈነክት ጭራሽ አይፈነክተንም። እስቲ ተጠግተና ላውራ ብለ አቅፈን ተጠግተን ያበደን ሰው ብንጠይቀው ወደ ቅድም ወደ ጀመርኩበት ሰንሰለት ስመለስ ከጋዜጣው ከመኪና ማጠቡ ቀጥሎ ያ ሊፈለሰፍ ነው ኢሳያስ ማስታወቂያ። በልጅነቴ ያው ትምህርት ቤት ውስጥ ልክ መምህራን ከወጡ በኋላ blackboard ላይ ወጥቼ በቾክ አንዳንድ ፊደሎችን ጽሁፎችን አይ ነበር። የኒዶ ማስታወቂያ፣ የኮካኮላ የድሮ ማስታወቂያዎች ታውቋቸዋላችሁ፣ ፔፕሲ አለ እና እነዛን ማስታወቂያዎች እሰራለሁ። ከዛ ያው በትምህርት ቤት ውስጥ ማን የሰራው ሲባል ያው ነጻነት አልነበረም። ብገረፍስ ብመታስ በሚለው ኧረ እኔ አይደለሁም እደበቃለሁ ምናምን። እና ያ ነገር ትምህርት ቤት ነበረ የምሰራው የነበረው። እና ከዛ ለራሴ እንዳልኳችሁ ቅድም ራሴን እንዴ እችላለሁ ማለት ነው፣ ብወጣ ይከፈለኛል የሚለው ነገር ነበረ። ከዛ መስራት እንዳለብኝ እንደምችል በውስጤ ለራሴ ራሴ ማረጋገጫ ሰጥቼ የትኛውም ዲፕሎምም ዲግሪም በላይ ላይ የለም እስካሁን ድረስ ማለት ነው። 12ኛ ክፍል ነው ያጠናቀቅኩት። ግን ምንድን ነው የግዴታ ለመቻሌ እኔ ነኝ። ሰዎችን ሄጄ አሳዩኝ እስቲ silk screen እንዴት ነው ህትመት የሚሰራው እንዴት ነው ማሽን የሚመጣው ከየት ነው? በሩ ዝግ ነው። ኮምፒውተር እንዴት ነው ዲዛይን የሚሰራው? በሩ ዝግ ነው። እንዴት ነው ወረቀቱ ከየት ነው የሚገኘው? በሩ ዝግ ነው። እኔ እዚህ ውስጥ 500 ሰው ቢኖር ለ500 ሰው እኔ የምሰራው ገና አልተጀመረም። ነግራችኋለሁ። ቤቴን በሙሉ ነው ማሳያችሁ። ተግባባን? እኔ ግን በዛ ጊዜ ፈተኑኝ። ከዛ በቃ በእጄ እየሰራው ምን ራሴን በራሴ እያስተማርኩ እያበላሸው እያረምኩ እየተሰደብኩ እየተዋረድኩ ደግሞ የሚችል ይመስለኝ ሌባ ገንዘቤን በልቶ ምናምን ተብለው እየሮጥን ምን እያልንም እየተመታንም እየተሰደብንም ለመድ ነው ዘርፉን። ኢሳያስ ማስታወቂያ ብዬ ባምቢስ ላይ በ scale አሁን ራሱ አልደግሞውም ፊደሉ አንዱ ፊደል ከአንዱ ፊደል አይበላለጥም። ጽድት አድርጌ ኢሳያስ ማስታወቂያ ብዬ ሙቄን ቀባሁት። አቡጀዴ ገዛው ከሾላ ሙቅ ቀባው ወጠርኩኝ። ኢሳያስ ማስታወቂያ ብዬ ከቁራሌው የገዛሁት ጠረጴዛ 18 ብር፣ አምስት በጣም የድሮ ቻይና ቀለም ታስታውሳላችሁ፣ የሚሰነፍጥ እነሱን አምስት ቀለም ገዛው በ25 ብር፣ አምስት አምስት ብር ነበሩ። ከዛ እሱን ገዛው 25 ብር፣ 18 ብር። ኮካኮላ ጠርሙስ አለኝ፣ ጋዝ ብሩሾች አሉኝ። ኢሳያስ ማስታወቂያ አልኩ። ጠረጴዛ ላይ ቁጭ አልኩ። ከዛ ስራ መጠበቅ ጀመርኩኝ። ስጠብቅ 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 የሚያጣብቀኝም ሰው ጠፋ። ከዛ ብቻዬን ቁጭ ብዬ እሞለጨዋለሁ። ይሰድቡኛል። የሚሰድቡኝ ማን ናቸው? የሚያውቁኝ፣ እዛው የሚያውቁኝ። እንዲሁ እኮ አይዞ በርታ፣ ደሞ እዚህ መጣ ይባላል እኮ። ደግሞ በዚህ ሊያጭበረብር መጣ፣ ደግሞ በዚህ ሊሰርቅ መጣ። አያችሁት? ይሄ ልጅ በቃ እኮ አርፎ አይቀመጥም። ስማቸውን ብጠራቸው ደስ ይለኛል። አሉ እኮ። እባክህን በየሚዲያው በልጅነቴ ወዲያ ወደ እውቁና ስለመጣው ሙልጭ ያኔ እንዲያርጋችሁ፣ አረ ስለ እግዚአብሔር በቃ አሁን ይቅር በለን፣ ያኔ ተሳስተን ነው። ለእኔ ሁሉም ሰው እኩል ነው። ሰው አልንቅም። ሁሉም ሰው በሱ ባሪያ በአምሳያው ነው የፈጠረን። ሁላችንም እኩል ነን። የምትከተለን መልካም ስራችን ነን። ቅድም ነግሬያችኋለሁ። ወደ 3 ወር አካባቢ ተቀመጥኩኝ ማለት ነው። እና ያ 3 ወር አንደኛ ቤተሰብ ራሱ ቅድም እንዳልኳችሁ አዋረድከኝ፣ የአካባቢው ሰው ወላጆቼ ላይ ተጽዕኖ አድርጎባቸዋል። እና አዋረድከን፣ ምን አጥተህ ነው፣ የሚበላ አላጣህ፣ የሚለበስ አላጣህ፣ ስማችንን ከምታስጠፋ ምናምን አባቴም እናቴም ነበረ። ከዛ ከነሱ ጋር የሚያገናኘኝ ምንም ነገር የለም፣ መኝታና ምግብ ነው። ስለዚህ መኝታውን አይከለክሉኝም፣ ምግቡን አቆማለሁ ብዬ ምግቡን አቆሜ በዛ ጊዜ ባምቢስ አካባቢ ከታላቅ ወንድሜ ጋር ቆሻሻ የሚጣልበት ሽንት የሚሸናበት ቦታ ነበረ። በትንሽዬ ላሜራ አደረገንና እሷን አካባቢ ከልለን እዛች ጋር ማስታወቂያውን አደረግን። እንዳሁኑ ደንብ አስከባሪ አልነበረም። ጊዜውም ረድቶናል። የሚያባርርም የሚያሳድድም አልነበረም። ጊዜውን ተጠቅሜ ኢሳያስ ማስታወቂያ ተከፈተ። ቁጭ አልኩኝ። ብጠብቅ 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 ምንም ስራ የለም። ሰውም የሚያወራኝ የለም፣ የሚጠይቀኝም የለም። የማስተናግደው ቅድም እንዳልኳችሁ ስድብ ነው። ይሄ አጭበርባሪ፣ ይሄ አምታች፣ ደግሞ በዚህ መጣ፣ በዚህ ሊያደናግር መጣ። እንዲህ አይነት ነገር ነበር የማስተናግደው። ከዛ እንዲህ እነዚህ ሰዎች እውነታቸውን ነው ማለት ነው አልኩኝ። ፖሊስ አልያዘኝም ሰርቄ ሳምታታ እያዛለሁ መቼም ሶስቴ ባመልጥ ወይ አንዴ ባመልጥ ሁለቴ ባመልጥ በዛኛው እያዛል። ምንድን ነው ምናምን ብዬ በጣም ማሰብ ጀመርኩና አይ እውነታቸውን ነው፣ እውነትም አይ ደግሞ አይችልም ይላሉ። ምክንያቱም እውነታቸውን ነው። ምንም ዲግሪም ዲፕሎምም እንዳልኳችሁ የለኝም። ለሰዎች reference የሆነ ነገር ይፈልጋሉ፣ ማረጋገጫ። ተመርቆ ወይ በድንኳን ውስጥ ምናምን እልል ተብሎልኝ ቢሆን okay፣ at least ያንን guarantee ያደርጋሉ። ምንም የሌለው ሰው ነኝ። ካፒታልም የለውም። ቤቱ እንዳልኳችሁ 53 ብር ነው። ከዛ ስጠብቅ ስጠብቅ የሆኑ ሰውዬ ቮልስቫገን መኪና ይዘው መጡና ቱታ ታትማለህ አሉኝ። ሁሌ ያስፈልጋቸዋለሁ። እንደውም ሰውየው 22 ማዞሪያ ጋር መተማ ሆቴል ይባላል እና ታትማለህ አሉኝ። አረንጓዴ ቮልስቫገን መኪና ነው። ቱታ ታትማለህ? አዎ። አንዱን በስንት? 10 ብር። 20 ቱታ ነው። በ200 ብር ተነጋገርን። ከዛ ቀብድም ምንም አልተቀበልኩ። እኔ እኒህ ሰውዬ እንደው ይህን ቱታ አምነውኝ በዚህ ቤት ጥለውት ይሄዳሉ። እኔ ጥያቄ ስራው ምናምን ተዉት፣ ካሁን ካሁን በወጡ ነው ጥለውት ቱታውን በወጡ። ምክንያቱም ቱታው እኔ ብሸጥም ቤቱ ቢሸጥም ቱታውን አይገዛው። ሲሄዱ ከዛ ወጣሁኝና ከባምቢስ ታች ገና ዳቦ ቤት እስከ ኡራኤል ባቡሩ አልገባም ነበር። መኪና መሸኘት ትችላላችሁ ባይናችሁ እና አንድ U-turn ነበረው next to ባምቢስ። እንዳይጠመዘዙና እንዳይመጡብኝ እዛው ፍትህ ሚኒስቴር ጋር እንዳይቀበሉ እንዲህ ብዬ ሸኘኋቸው። አይጠፉ እግዚአብሔር ይመስገን ብዬ የመጀመሪያ የስራ ድንግልናዬን ለዛ ቱታ በዛ ያበቃም። እኔና ቱታው እዛው ቆርቆሮ ቤት አብረን አደርን። ምክንያቱም ብሰረቅስ ይህን ያህል ነው በቃ confidence ኤ የጠፋው። በምን ልተማመን? በራስ መተማመኔ አካባቢ ላይ ያለው ህብረተሰብ እንዳልኳችሁ አዋተው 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 አጥፍተውታል። በምን ልተማመን? So እኔና ቱታው እዛው ቆርቆሮ ቤት ነው፣ መሬት ነው። ይሄ ላስቲኩ የሾላ ምንጣፍ አወቃችሁት? አፈር ቤት ለሚነጠፈው እሷ ትንሽ እያለች እዛው ላይ ተንከባልዬ ቱታውን ለብሼ ነቃው። እሳቸው ስንት ሰዓት? ወደ 5 ሰዓት 4 ሰዓት መጡ። ሰጠዋቸው እና ስራ ስለሌለ ነው እንጂ ኢሳያስ ከዚህ በኋላማ ስራ አለ። በቃ ለዘመናት የሚሆን ጉልበት ነው ያካበትኩት። መጀመሪያም እንደምታዩኝ ፍጥጥ ግግም ያልኩ ሰው ነኝ። ምንም መስሚያ ድፍን ነው። ስንት ስድብና ውርደት አስተናግጄ የመጣው ሰው ነኝ። Do I care? I don't care። እንደዚህ ስለሆነ ከዛ ስራ የለም፣ ስራ ይመጣል። ኢሳያስ ጋሻው ተረጋጋ። ቁጭ ብዬ ስጠብቅ ደፈጣ ሲያያዝ ካሁን ካሁን ይመጣል ስል የሆነች ነገር ጠብ ስትልልኝ እሷን ስሰራ ጠብ ስትል ሰራርቼ ሲሄድ ምናምን ከዛ በዚህ አላበቃም ውጊያው። እዛው የሚፈትናችሁ የሚያውቃችሁ ሰው ነው። የማያውቃችሁም አያውቃችሁም፣ ያከብራችኋል። እኔ አሁን እናንተን ስለማላቅ አከብራችኋለሁ። ያወቅኩ ሲመስለኝ እኮ ነው የምንቀው። የእኛ ችግር ይሄ ነው። ተግባባን። ግን እናንተ ውስጥ ወላጆቻችሁ አያውቁ ምን እንዳለ የወለዱን። እኔ ውስጥ ምን እንዳለ ማንም እናንተ ውስጥ ነገ ጠዋት ምን ላይ እንደምትደርሱ እኔ አላውቅም። ሰው ግን በቃ በጭቃ ልክ ክረምት ሲሰራ እንደፈጠር ነው በጭቃ እንደሰራ ነው አድርገን predict እናደርጋለን፣ እንገምታለን። ይሄ የትም አይደርስም፣ ይቺ የትም አትደርስም። ከዛ አንተ ይሄ የትም አትደርስም የተባለ እዚህ ደረሰ ምናምን ተግባባን። Surprise ይሆናል። ምክንያቱም እኔ መድኃኔዓለም ይኸው እዚህ 1000 ሰው መሀል እንደዚህ ፊት ለፊት አከበረኝ አይደል እንዴ? ከዚህ በላይ አለ? ስለዚህ
So የምፈልጋቸውን ነገሮች እያየኋቸው እየሆኑ መጡ። አቅዳለሁኝ፣ እተገብራለሁ። እያቀድኩ አልቀርም። ወዴት መጣሁኝ? እድገት which is 18 ዓመት 12ኛ ክፍል ላይ እየሞላኝ አንድ የ family member ኣችን የ wine ድርጅት ውስጥ ስራ ስለነበረ ሊዲያ በጣም ጎበዝ ልጅ ነች እና ብዙ sales ኦች አሉ። ስለዛ እዚህ የ wine ፋብሪካ ላይ በዚህ በክረምት ጊዜዋ ላይ ለምን አትሰራም የሚል idea መጣ። የ5 ቀን ስራ ነው። አንድ ሞል ላይ ትንሽዬ የ wine ማስቀመሻ፣ promote ማድረጊያ፣ comment መስጫ ምናምን ነው። እሱም መለማመድ ጀመርኩ። ቋንቋ ለማመዳለው እዛ እንደው ይሄን ያህል ውጤት ታመጣለች ብሎ ሳያስቡት በቀን በጣም ብዙ review፣ ብዙ comment ምናምን ነው የማመጣው። ብዙ ሰው taste አድርጎት ከሱፐርማርኬት አጠገብ አለ፣ ከሱፐርማርኬቱ ይዞ ይወጣል ምናምን እና ሲታይ sales ኤ የኔ ከፍ ይላል። ከቻይና ከምናምን ነው ደግሞ የማወራው እና እቺ ልጅ እንዴትስ ቋንቋውን እንዴትስ ተግባባች? በጣም ገረማቸው። ከዛ የዛች የ5 ቀን የተሰጠኝን ስራ በአግባቡ አጠናቅቄ 2000 ብር ደሞዝ አገኘሁ። በቃ አለፈልኝ። So የመጀመሪያ ደሞዜ 2000 ብር ሆነ ማለት ነው። So የክረምት ሰዓቴ ነበር፣ አለቀ። ወደ ትምህርት ገባሁ። ድርጅቱ ምን ፈቀደልኝ? 18 ዓመት ሲያልፈኝ በየኤምባሲው በየባንኩ እየሄድኩኝ distribute እንዳደርግ፣ አንድ መኪና ቢያንስ ለወር አራግፎ እንዲጨርስ የሚሰጠውን እቅድ እኔ በአንድ ቀን መጨረስ ጀመርኩ ማለት ነው። 12ኛ ክፍልና 11ኛ ክፍል በዚህ ጨረስኩኝ ማለት ነው። ይህንን promote ሳረግ ወደ ባንኮች ስዞር ማስታወቂያ መስራት ትፈልጊያለሽ አሉ። አዎ አልኳቸው። እንዴት act ይደረግ እንዴት ይኮን አማቀው ነገር የለም። በቃ አማራል መጣ ይምጣ። ከዛ የባንክ ማስታወቂያ ለመጀመሪያ ጊዜ ፓይለት ሆኜ ሰራሁኝ። እሱን ያዩ ሰዎች ደግሞ ማስታወቂያ ስሪልን የሚል ጥያቄ ማቅረብ ጀመሩ። ኧረ መንገድ እየተስተካከለ ነው ማለት ነው አልኩኝ። ቆም ብዬ ምንድን ነው የምፈልገው? አንደኛ መማር፣ እዚህ ውስጥ የሆነ ቁልፍ ማስቀመጥ፣ የትኛውን ቦታ ብሄድ የምከፍተው የሆነ ተዘግቷል የማልባልበት ምንድን ነው? ትምህርት ነው አልኩ። እሺ so ወደ ዩኒቨርሲቲ ገባሁኝ። ግቢ ዩኒቨርሲቲ ገብተን የመጀመሪያው ላይ በፎቶ አንሱኝ ነው የሚያውቁኝ። ፎቶ ውይ ይቺ ልጅ አይሰለቻትም እንዴ ምናምን ነው እና ሞዴል ልሁን እንዴ ምናምን ስል ሞዴል አንቺ ነው የሚሉኝ። ቁመትሽን አይተሽዋል እንዴት ብለሽ ነው ሞዴል የምትሆኚው? አሰብኩትና ለምን የማስታወቂያ ሞዴል አሉ የግድ ልብስ ለብሼ runway model መሆን አለብኝ እንዴ? አትችይም ሲሉኝ ደስ ነው የሚለኝ። እንደ energy እንደ fuel ነው የምጠቀመው። Social media እጄ ላይ ነው ያለው። መቀሌ ዩኒቨርሲቲ ነው የተማርኩት። ለገና ስመጣ ለሆነች ለረፍት ስመጣ ልብስ የአገር ስፖንሰር አርጉኝ ልና ልብስ ቤቶች ደግሞ እሺ ይሉኛል። እግዚአብሔር ይመስገን ብዙ ፎቶ እነሳለሁ። ከዛ ይዤው ሄድና በየ3 በየ4 ቀኑ post አደርገዋለሁ። Social media ላይ ሁልጊዜ አዲስ አበባ ነኝ፣ ቆንጆ ነኝ፣ እንዳማረብኝ ነኝ፣ promote እያረኩ ነው ራሴን። ሌላ ስራ ነው። እዛ ጋር ደግሞ አድፍጬ ትምህርቴን እየተማርኩኝ ነው። በዚህ መሀል social media ዬ ቆንጆ የሆነ እይታ እያገኘ መጣ። በዛ ምክንያት cast ተደርጌ የሰራሁት የመጀመሪያ ክሊፕ ነው። በዛ ላይ የተለያዩ የ casting agent ኦች እየደወሉ እንትን ማስታወቂያ ትሰሪያለሽ፣ እንትን ማስታወቂያ መጥቶ ነበር። የብሩ መጠን ደግሞ ደስ ሲል የግቢ ተማሪ ሆናችሁ 10,000 ብር፣ 15,000 ብር፣ 20,000 ብር ሲሉኝ እውቀት ወይስ ገንዘብ? ከዛ ደግሞ ዩኒቨርሲቲ class እንዳቋርጥ ምን ምን ምክንያት ነበረ ይመሰላችሁ? ግቢ ስገባ እንዳለ አላርጂ ይሆናል። አብሮኝ የተማረ dorm አብሮኝ የኖረ ሰው ያውቃል። ያሳክከኛል። ከዛ ይደማል። ቆይ እስኪ ቤተሰብ ጋር ልሂድ ምናምን ተብሎ ስመለስ ይተወኛል። ከዛ እናቴ እንዲህ ምን በወጣሽ ልጄ ነይ ቤት ነይ ይቅርብሽ ትምህርቱም እንዴ ምን ነው በትምህርት ነው እንዴ ሰው የሚያልፍለት በቃ ይቅር ነው ያለው ምናምን አለች። በደንብ ሌሊቱ ሙሉ library እያደርኩኝ note እያወጣሁኝ የማላቀው መረዳት የምፈልገው ነገር ካለ ደግሞ ከጎበዝ ተማሪዎች እየሄድኩ እየጠየቅኩኝ እንቅልፉን ላይ አይወስደኝም። እንዲሁም ምን አድርገውኛል dorm መብራት በቃ የመብራት ሰዓቱ አዋጅ ወጥቷል አሉና ሁሌ ሌሊት ሌሊት ቁጭ ብዬ እያጠናው ነው ማድረው። ከዛ እሺ አልኳቸው። ገደብ አለ። ገደቡ ሲያልቅ የትንሽዬ ስልክ እዚህ ላይ ያደረግና በሻሽ አስራት አለ። ሌሊት ደግሞ library ላይ አንግቸው ስገባ ደግሞ የተለያዩ እንስሳቶች ያልፋሉ። እቺ እኮ ጉልበትሽን ከነካች ሽባ ሆነሽ ነው የምትቀሪ ይሉኛል። እንዴት ልማር? ከዛ ጭንቀት ውስጥ ገባው። ከዛ ከራሴ ጋር መነጋገር እንዳለብኝ፣ ህልሜ ምን እንደሆነ፣ ማንንና ምን መሆን እንደምፈልግ ከራሴ ጋር ማውራት ጀመርኩኝ ማለት ነው። ራሴን እንደ ሶስተኛ ሰውም ሆኜ ከውጪ ራሴን እየተመለከትኩኝ እመክራለሁ፣ እቆጣለሁ፣ እሸልማለሁ፣ አበረታታለሁ፣ እቀጣለሁ። ከወረቀትና ከስክሪፕቶ ጋር በጣም ነው የምንዋደደው። So ከራሴ ጋር ቁጭ ብዬ focus አድርጌ ማውራት ጀመርኩኝ። እኔ መሆን የምፈልጋት ሴት አለች።
ፎቶ መልቀቁም ይደርሳል፣ መነሳቱም ይደርሳል፣ ማስታወቂያ መስራት፣ ቢልቦርድ መለጠፉም ይደርሳል። የአሁኗን ሰዓት ግን ካለፍኳት ደግሜ አላገኛትም። እና በቃ fun fun አርጊ፣ enjoy። እንዲሁም ይሄ ለአንቺ vacation ነው፣ ለየት ያለ vacation፣ ደግመሽ የማትመጭበት vacation። በዚህ ነጥብ እመረቃለሁ፣ ከዚህ ነጥብ ዝቅ አልልም አልኩ። በዛ መሀል ወደ አዲስ አበባ ስመጣ ስራዎች መጡልኝ። መጡልኝ ሳይሆን እኔ ሄድኩባቸው ማለት ይቻላል። የሚፈልጉት አዲስ አበባ ላይ ብቻ እንዲሰራ ነበር። ከዛ የኔን unique selling point ነገርኳቸው። ሁሉም ሰው የራሱ unique selling point አለው። እኔ ያለኝ እናንተ የሌላችሁ፣ እናንተ ያላችሁ እኔ የሌለኝ። ስለዚህ ዩኒቨርሲቲ ቁጭ ብዬ በወር 5,000 ብር እየተላከልኝ እኔ ሲፈልጉኝ ለቅዳሜና ለእሁድ እሱም አመቻችቼ plane ተቆርጦልኝ እንድሰራ አንድ ድርጅት አሳመንኩኝ። ከዛ እናቴን በቃ ብር እንዳትልኩልኝ አልኩ። እቺ ጋር ደግሞ ልሰራ ስል ሌላ ስራ ይመጣል፣ እሱን ስሰራ ሌላ ስራ ይመጣል። ውጤቴ ምን መሆን ጀመረ? ግብ ካስቀመጥኩት መውረድ ጀመረ። Minimum point እንዲሆን የምፈልገው 3.5 ነው። ሳየው አይሆንም፣ አመጣጤ ልክ አይደለም። So ምን አረኩኝ? Day to day እንዳነበው 3.5 is a must፣ 3.5 is a must። የምን lock screen ሆነ የስልኬ። ጠዋት ስነሳ የማየው እሱን ነው። ምሳ ስበላ፣ ሲሄድ፣ ስራመድ እሱን ነው የማየው። ማድረግ ያለብኝን ማጥናት ያለብኝን አጥንቼ 3.5 አመጣሁ። ከሴቶች ከ1 እስከ 3 ሰርተፍኬት ሲሰጥ ሰርተፍኬት ከመቀሌ ዩኒቨርሲቲ አገኘሁ። እንደፈለግኩት 3.9 አመጣለሁ አልኩ። 3.9 አመጣሁ። ከራሴ ጋር ስነጋገር ምን ምን ነገሮችን ነው የምንነጋገረው? ከኔ ውጪ ሌላ ሊዲያ የለችም። ከ Mister X ውጪ ሌላ Mister X የለም። ከማንም በምንም አይነት ሁኔታ ራሴን አላወዳድርም። ከዛ ደግሞ የራሴን ህገ መንግስት አወጣለሁ። ይሄ ድርጅቴ notebook ነው። So be consistent, be disciplined, stay focused, make it happen። እነዚህን ህጎች ነው የምከተለው። ነገሮች ላይ ድግግሞሽ አምናለሁኝ። በመደጋገም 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 እና በራሴ ደግሞ disciplined ሆኜ ውይ ትላንት እኮ በጣም ደክሞኝ ነው ያደርኩት፣ በቃ ዛሬ ይቅርብኝ ብሎ ነገር የለም። ከዛ ደግሞ ነገሩ ላይ focused መሆን፣ ራስን ሰብስቦ አንድ ነገር ላይ ማተኮር፣ ከዛ ደግሞ action አድርጌው ነው የምገኘው ሁልጊዜ። እነዚህን ነገሮች ግን ፈቀቅ ብዬ ነገሩን ባላደርግ ራሴን እቀጣለሁ። ማድረግ የምፈልገው ነገር አለ፣ አታደርጊም፣ ውይ ያዝናለሁ፣ ብታደርጊ እኮ ደስ ይለኝ ነበር ሊዲያ፣ ግን አትችይም። ከዛ ደግሞ ነገሩን accomplish አድርጌው ራሴን ካገኘው ራሴን እሸልማለሁ። Thank you. Anything is possible ስል ማበረታቻ ቃል አይደለም፣ በነገራችን ላይ ስለሚቻል ነው። 10 ብር ለማግኘት የለፋሁት ልፋት አለ። 10 ብር የሰጠኝ አምላክ 100 ብር የማይሰጠኝ ምክንያት የለም። ከሰራሁ ይሆናል። ነገር ግን ከውስጥ ሲሆን ነው። የእውነት ማድረግ ፈልጋለሁ፣ አሁን ነው ማድረግ ያለብኝ። በቃ መስራት ፈልጋለሁ፣ አሁን ሰራለሁ። አንድን ነገር ወደ ድርጊት መለወጥ። እኔ አሁን ስወድቅ አቤት አወዳደቅ አነሳስሽን አየዋለሁ እላለሁ። ራሴን ደግሞ የራሴን እንትን shop መክፈት ፈለግኩኝ። የፈለግኩት መች ነው? ኮሮና ላይ። ልክ ኮሮና ሲመጣ ከግቢ ውጡ ተባልን አይደለ? የዛኔ ማስታወቂያው ምኑ ምንም ነገር የለም። ስለዛ ቁጭ ብዬ ለምን ኦንላይን ላይ ስራ አልሰራም? ኢንተርኔቱ ክፍት ነው አልኩ። ከዛ አንድ የመጽሐፍ ማስታወቂያ ውጭ ሀገር ላይ ሰርቼ የተከፈለችኝ ገንዘብ ነበረች። በእሷ ገንዘብ ምን አመጣው? ብዙ artificial jewelry ወደ ኢትዮጵያ። ብዙ ስላችሁ የ12 ሺህ ብር ነው፣ ግን ጌጣጌጥ ነው። የአንገት 500፣ 600፣ 700 ብር ነው የሚሸጠው። ኦንላይን ላይ ከፍቼ post እያረኩ promote እያረኩ ሊዲያና jewelry ብዬ እጀምራለሁ አልኩኝ። ልክ ቤተሰብ ወይ ጎረቤት እንዲህ እንዲህ እኮ አምጥቻለሁ፣ ይሄንን ትገዙኛላችሁ? ሂጂ ከየት አመጣሽ? ከየት ነው ለቃቅመሽ ያመጣሽው? ኧረ ልበሹ። ያ ቢዝነስ ዛሬ ከ30,000 በላይ ተከታይ ኖሮት በወር ይሄ ነው የማልለው በጣም ጥሩ income እያገኘ በጣም ብዙ እቃዎችን በወር ውስጥ እየሸጥን እንደ ራሱ እንደ ድርጅቱ የቆመ የራሱን ሱቅ እየከፈተ ያለ ድርጅት ሆነ። አይቻልም የተባለ የሚያስደስተኝ ነገር ላይ ነው focus የማደርገው። ይሄንን ደግሞ ሳይ ዘጠነኛ ክፍል ጀምሮ ዲዛይን ማድረግ እወድ ነበር። የሀበሻ ልብስ እኔ መልበስ የምፈልገውን ዲዛይን አድርጌ ደግሞ promote አድርጌ መሸጥ ጀመርኩኝ። የ local product ኦችም ማለት ነው። ነጋዴ መሆን በጣም ነበር የምፈልገው። ሆንኩኝ፣ ሆኜ አገኘሁት ራሴን። ከአትችይም ትችያለሽ፣ ከ100 ብር 10,000 ብር፣ ከ10,000 ብር እንትና ብር፣ ታክሲ ቆሜ ጠብቅበት የነበረው ቦታ ላይ 23 ዓመትሽ ላይ የራስሽን መኪና ትገዣለሽ። ከየት አምጥቼው? እሱን እግዚአብሔር ያውቃል።
ግን እኔ ልስራ ነበር እምለው። ስለዛ ከዩኒቨርሲቲ February ላይ ነው፣ አመት ከምናምኔ ነው ከተመረቅኩ፣ ከግቢ ከወጣሁኝ። በዚህ አመት ከምናምን ውስጥ ነው መኪና መግዛት የቻልኩት። በተለይ ሴት ልጅ አትችልም የሚሉት ደስ ሲሉ እንደምንችል እናሳያለን። እንዴት ነው የምንችለው መሰላችሁ? እንሰራለን። ስንሰራ ደግሞ ሁኔታችን፣ circle ኣችን ይታያል። Journey ያችንን እንወደዋለን። ዝቅ ብሎ ከፍ ማለት በጣም ደስ ይላል። By the way ከፍ ብሎ ዝቅ ማለትንም አልፈራም። ቢበዛ ሞት ነው፣ ምንም አይመጣም። ስለዛ ነገሮችን risk እየወሰድኩኝ አደርጋለሁ። ነገሮች እንደሚቻሉ በራሴ አይቻለሁኝ። ፕላን ሳደርግ የገንዘቡን ልክ ራሱ ጽፈዋለሁ። በሚገርም ሁኔታ ያ ገንዘብ ይመጣል። በጣም attract ስለማደርገው ማለት ነው። አንደኛው በጸሎትና በምስጋና ነው። Daily ጸልያለሁኝ። ከዛ ደግሞ ቢሆንም ባይሆንም አመሰግናለሁ። ለአንድ ነገር በጣም አመስጋኝ ስትሆኑ፣ ለነገርየው ደስተኛ ስትሆኑ አይገርማችሁም? ባይሳካ ራሱ እቺ እያመሰገነች ነው እንዴ ብሎ ይመጣል። ሰው ስታውቁ፣ ሰው በእናንተ ላይ እምነት ሲኖረው፣ አንድ ሰው ጋር ሰራችሁ ማለት ለሌላ ሰው recommend ያደርጋችኋል ማለት ነው። አንድ ልጅ ቆይ ተወለደ አይደለ? ቆሞ ይሄዳል እንዴ? አይሄድማ። ዳዴ ማለት አለበት። ስለዛ በዳዴ ነገሮችን step by step ምን አረጋለሁ፣ ምን እሰራለሁ የሚለውን በራሴ ላይ እየከወንኩት መጣሁኝ ማለት ነው። በዩኒቨርሲቲ ቶሎ ወይም ደግሞ ፕላን ባረኩት መሰረት አልተመረኩኝም። የተለያዩ ሲቹዌሽኖች ተፈጠሩ ሀገሪቷ ላይ፣ የማይሆን የለም፣ ሆኖ በጥሩ ውጤት ተመረኩኝ። Thank you. Temporary የሚሰጠን ወረቀት አላገኘሁትም፣ እጄ ላይ የለም። ግን ትምህርት ወረቀቱ አይደለም፣ በቃ እዚህ ውስጥ ነው። በ marketing በደንብ አድርጌ መሸጥ የምፈልገውን እሸጣለሁኝ፣ ማስተዋወቅ የምፈልገውን አስተዋውቃለሁኝ፣ መስራት የምፈልገውን እሰራለሁኝ፣ ውጤታማም ሆኛለሁኝ። እግዚአብሔር ይመስገን። በዚህ መንገድ እየሰራሁኝ መሀል ላይ ድርጅቶች፣ የውሃ ፋብሪካ፣ ኦንላይን ላይ እቃዎችን የሚሸጡ ድርጅቶች፣ transportation service የሚሰጥ ለተለያዩ ድርጅቶች ለ beauty product፣ ለ makeup product እንደ ትልቅ ሰው የ5 ዓመት experience አለኝ። የ marketing ና የ sales ከ12ኛ ክፍል፣ ከ11ኛ ክፍል ጀምሮ የጀመርኩት እስካሁን ድረስ ያለ። ከዛ በኋላ እየሰራሁኝ በማስታወቂያውም በእነዚህ አይነት ነገሮች በንግድም ትልቁ ህልሜ የነበረው ሊዲያና Advertising and Marketing የሚል ድርጅት ማየት። መቼ ነው የሚሆነው? በ23 ዓመቴ። ኧረ ዝም በይ ነበር የሚሉት፣ ሆነ። Social media bio ላይ ስትሄዱ CEO and founder of ሊዲያና Advertising and Marketing Company ይላል። እና በዛ ስር የተለያዩ ድርጅቶችን በደንብ ስራ እየተቀበልኩኝ መስራት ጀመርኩኝ። እኔን motivate የሚያደርገኝ አልደብቃችሁም፣ የእኔ ህይወቴ ነው። አየውና ተመችቶሻል እላታለሁ። ከተመቸሽ ሁኝ፣ እግዚአብሔርን እኔ ለአንቺ እንጂ ከተመቸሽ እኔ ምን አገባኝ? የትኛው ነው ህልምሽ? ያኛው እዛ ጋር ለመድረስ ምን መስራት አለብሽ? ይሄን ይሄን ተነሽ። ይሄ የኔ motivation ነው። ያለሁበት situation እኔን ያበረታታኛል። ሁልጊዜም ነገን እንዲሄድ እንዳይ እንድማር ያደርገኛል ማለት ነው። ፍላጎቴ ምንድን ነው? ጎበዝ ነጋዴ መሆን፣ ጎበዝ marketing consultant መሆን፣ ጎበዝ ተናጋሪ መሆን፣ ጎበዝ የማስታወቂያ ሰራተኛ መሆን፣ የሰዎች ምርት በደንብ አድርጌ አስተካክዬ ሸጬ ምን ብዬ የእነሱን ትርፍ ማሳደግ፣ የኔን ትርፍ ማሳደግ፣ ፎቶዎች መነሳት፣ ዓለም ላይ ቢልቦርዶች እንዲለጠፉ ማየት፣ ህልሜ እዛ ነው። ግን ለነ እንትናና ለነ እንትና ሲባል እኔ የማልፈልገውን ህይወት መኖር አለብኝ ወይ? የለብኝም። ራስን በማዳመጥ መክሊታችንን በማወቅ ከእንደዚህ አይነት ነገሮች ውስጥ መውጣት እንችላለን። አንድ ሰው መድረሻውን ሳያውቅ ታክሲ ውስጥ ይገባል። ስለዛ መድረሻችሁን አውቃችሁ ነው አንድ ነገር ውስጥ መግባት ያለባችሁ። አንድ ፈጣሪ አለ። ሰማይን ፈጥሮ፣ ምድርን ፈጥሮ፣ ውሃን ፈጥሮ፣ አዋፋት፣ እንስሳት፣ የሰው ልጅ ራሱ እኮ በጣም የሚያስደነግጥ እኮ ፍጥረት ነው። እኔ አይምሮዬ መሸከም ከሚችለው በላይ ምን አይነት ተአምር የፈጠረ አምላክ ለእኔ ምን ሊያደርግልኝ እንደምችል ወይ ደግሞ የት መድረስ እንደምንችል እንዴት motivate አይሆነኝም ወይም ከጎኔ አይሆንም ብሎ ሰው አያምንም? እንዴት ሰው ራሱን በቁስ ይለካል? እኛ አንገዛም። ነገሮችን ልናረግ ስንል አብለጭላጭ አቋራጭ መንገድን ቁልልጬ እንደ ህፃን ልጅ እኛ ራሳችን አቅማችንን የምናቅ ዓለምን መምራትም እንደ ሴት ደግሞ ብልጥና ጀግና የለም። በነገራችን ላይ እኛ እቃ አይደለንም። እኛ ሰው ነን። ሊያውም የእግዚአብሔር ፍጡር፣ የእግዚአብሔር አምሳል ሰው።
ኃይላችንን አስባችሁታል? እኔ እጃው ላይ ይንቀጠቀጣል። ስማ፣ ይስራ፣ consistently ይሂድ፣ disciplined ይሁን፣ stay focused ይሁን፣ action ይተግብር፣ ያደርጓል፣ ይሆናል።